ሰላም ጤና ይስጥልን። በዛሬው ቪዲዮ ላይ ከዚህ ቀደም የጠቀስኩት ንጉስ ወናግ ሰገድ፣ በትክክለኛ ስሙ አጼ ዳዊት ሁለተኛ ስለሚባለው ንጉስ፣ እርሱ ከሞተ በኋላ ማለትም በጦርነት ቆስሎ ትግራይ አካባቢ አርፎ የተወሰኑ ወራት ከቆዩ በኋላ ሚስቱ ልጆቿን ይዛ አንዱ አምባ ላይ ተሸሽጋ ነበር። ያንን አምባ ለአንድ ዓመት ያክል አህመድ ግራኝ ከቦት አቅርቦት በመከልከል ሊማርክ ታግሎ ነበረ። ብዙ ሞክሮ ነበር። ነገር ግን አንድ ዓመት ያህል ጠብቆ ያንን ማድረግ ሳይችል ሲቀር ከዛ አካባቢ ርቆ ሄዷል። ከዚያም በኋላ የተወሰኑ ጊዜያት ቆይቶ እርዳታ የጠየቀው የፖርቹጋል መንግስት 400 ወታደሮችን ልኮ ነበረ። ያ ወታደር፣ ያ ሰራዊት በዛ ስፍራ ሲደርስ ምን እንደነበረ፣ እዛ አምባው ጋር ሆኖ ንግስቲቱ እንዴት እንደተቀበለ የነበረውን ነገር የሚገልጽ ነው። ይህንን የታሪክ ክፍል ለማቅረብ የተፈለገው በዚህ ዘመን ያለው ሰው more ስለዛ አካባቢ፣ ስለዛ ዘመን understand እንዲያደርግ በማሰብ ነው። ሌላ ዓላማ ኖሮት አይደለም። የበለጠ ባወቅነው ቁጥር የተሻለ ውሳኔ፣ የተሻለ ነገር ለማድረግ እንሞክራለን ከሚል ተነስተን ነው። ታሪኩ የተጻፈው ኮስታንያዞ በተባለ አንድ የ Spanish፣ የስፔን ዜጋ ነው። ያ ሰው ያ ወታደር ሆኖ የመጣ ከ400 የፖርቹጋል ወታደሮች ውስጥ አንዱ የነበረ፣ ግን ቤተሰቡ ዘሩ ከ Spanish የሆነ፣ ግን ከፖርቹጋል መንግስት ጋር አብሮ ሲዋጋ የነበረ ወታደር ነው። ቤተሰቡ ታዋቂ ናቸው። በዛ ዘመን ታዋቂ ቤተሰብ የነበረው የከበርቴ ልጅ የነበረ ሚጌል ደ ኮስታንዮዞ ይባላል። እሱ ነው ይህንን ታሪክ ጽፎ ያስቀምጠው። መጽሐፉም በ1541 publish፣ በ1559 ይቅርታ፣ publish ተደርጎ ነበረ በፖርቹጋል ቋንቋ። ያንን ትርጉም ከትርጉሙ ላይ የወሰድኩት ነው። እሱም መልሼ ደግሞ ወደ አማርኛ ተርጉሞ ያለው ታሪኩ እንደሚከተለው ይነበባል። ሚጌል ደ ካስታንዚዮ እንደጻፈው 1541 ዓመተ ምህረት። ያ ቀን ንግስቲቱን ለመቀበል የሚደረገውን ዝግጅት በመፈጸም ተጠናቀቀ። በበነጋው ዶም ክሪስቶቫ ደጋማ፣ ማኑኤል ዳኩኛ እና ፍራንሲስኮ ቬሊዮ ንግስቲቱን ይዘው እንዲመጡ ሰደዳቸው። እነሱም ትእዛዙን ተቀብለው ወዲያውኑ ጉዞ ጀምረው ከሰዓት በኋላ ንግስቲቱ የምትገኝበት አምባ ስር ደረሱና ድንኳናቸውን ተከሉ። ከዚያም በዛ ለሚገኙ የአምባው ላይ ዘቦች ፖርቹጊዞች የንግስቲቱ ጠባቂና አገልጋይ እንዲሆኑ መጥተዋል ብለው አሳወቁ። ንግስቲቱ ይህንን ስትሰማ በጣም ተደሰተች። በዚያው መንፈስ ሆና ወሬውን ያመጡትን ሁለት ዘቦች ፖርቹጊዞቹ ወደ አምባው እንዲመጡ ፍቀዱላቸው ብላ ትእዛዝ አስተላለፈች። መልእክቱ አምባው መውጫ ላይ ወደ ነበሩት ዘቦች እንደደረሰ ወደ አምባው እንዲወጡ ረጅም ጠፍር ላይ የታሰረ ትልቅ ቅርጫት የሚመስል ነገር አወረዱላቸውና ንግስቲቱ ለጉዞ እስክትሰናዳ ድረስ አምባው ላይ እንድትቆዩ ታዛችኋል አሏቸው። ፖርቹጊዞቹም በትእዛዙ መሰረት ተራ በተራ ትልቁ ቅርጫት ውስጥ ገብተው ወደ አምባው ወጡ። ከዚያም ወደ ንግስቲቱ እልፍኝ እንዲገቡ ተደረገ። ንግስቲቱ ጥሩ አቀባበል አደረገችላቸው። ንግስቲቱ ስለ ዶም ክሪስቶቫና ስለ ፖርቹጊዞች መምጣት ብዙ ጥያቄ ጠየቀቻቸው። ንግስቲቱ ፖርቹጊዞቹን ልጆቼ ነበር የምትላቸው። በፍጥነት ተዘገጃጅታ እመቤቶችንና ደንገጥሮቿን ይዛ ለጉዞ ተነሳች። ሁለተኛውን ልጇንና ውብ የሆኑ ሁለት ሴት ልጆቿን፣ የልዑላኑን ሴት አያት ማለትም እናቷን በአምባው ላይ ከፍተኛ ጥበቃ እንዲደረግላቸው አስጠንቅቃ በዛ እንዲቀሩ አደረገች። ንግስቲቱ አምባውን ለቃ ስትጓዝ ለፈጣሪ ከፍ ያለ ምስጋና እያቀረበች እና ከደስታ የተነሳ እያለቀሰች ነበር። በአምባው ላይ ለዓመታት ታግታ ስለነበር ፈጣሪ ከዛ አምባ እንድትወጣ ባደረገላት ቸርነት በጣም ደስ ብሏት ነበር። በሚቀጥለው ቀን ንግስቲቱ እመቤቶችንና ደንገጥሮቿን ይዛ ያለንበት ድረስ መጣች። የንግስቲቱ ስም ሰብለ ወንጌል ነው። የመጣችው ከፖርቹጊሶቹ ጋር ወደ ጦር ሜዳ ለመዝመት ተሰናድታ ነበር። ንግስቲቱ የነበረችበት አምባ ከማናቸውም ምሽጎች የበለጠ ጠንካራ የሆነ፣ ተራራው እስከ ዛሬ ከተመለከትኳቸው ተራሮች በላይ ገደላማ ነበር። ይህ ምሽግ ንግስቲቱንና ዘወትር ቅዳሴ የሚደረግባቸውን በዚያ የሚገኙትን የአባቶች ገዳም ከጥፋት ለመጠበቅ በእግዚአብሔር እጆች የታነጸ ነው የሚመስለው። የዘይላው ንጉሥ አህመድ ግራኝ ያለ የሌለ አቅሙን አሰባስቦ አንድ ዓመት ሙሉ ቦታውን ለመቆጣጠር ሲዋጋ ነበር። ቢሆንም ግን መቆጣጠር አልቻለም። ስፍራውን ለመቆጣጠር የቋመጠው በዛ የሚዘረፍ ሀብት ስለሚገኝ አልነበረም። ስፍራውን ለመቆጣጠር የቋመጠው በዚያ የሚዘረፍ ሀብት ስለሚገኝ አልነበረም። ይህንን እሱ ራሱ ጠንቅቆ ያውቀዋል። ነገር ግን በዚያ ተሸሽጋ ያለችውን ንግስቲቱን በእጁ ሊያስገባ ፈልጎ ነበረ። እሷ በጣም ቆንጆ ስለነበረች ነው። በዓመቱ መጨረሻ ላይ አምባውን በመክበብ አቅርቦት እንዳይደርስ በማድረግ በረሃብ ድል እንደማያደርግ ሲያውቅ የጦር ሰፈሩን አፍርሶ ከዚያ አካባቢ ለቀቀ።
የአምባው ጫፍ ዙሪያ 2 ኪሎ ሜትር ይሆናል። በአምባው ላይ ሁለት ሰፋፊ ኩሬዎች ይገኛሉ። በክረምት ወራት በእነዚህ ኩሬዎች ውስጥ ብዙ ውሃ ይጠራቀማል። ስለዚህ በዚያ ለሚኖሩት 500 ያክል ሰዎች በቂ ነው። እነዚህ ሰዎች በአምባው ላይ ስንዴ፣ ገብስ፣ ማሽላና አትክልቶች አሏቸው። ፍየሎችና ዶሮችን ያረባሉ። ለንብ ቀፎ የሚሆን ሰፊ ቦታ ስለሚገኝ በዚያ በርከት ያለ የንብ ቀፎ አለ። ስለዚህ ይህንን አምባ ከቦ አቅርቦት እንዳይተላለፍ በማድረግ በረሃብና በውሃ ጥም መያዝ አይቻልም። ከአምባው ጫፍ ዝቅ ብሎ ያለው የተራራው አካል የሚከተለው ይመስላል። ጎኑ አራት ማዕዘን ሆኖ ገላጣ ነው። ይህ ክፍል በሀገሬ በፖርቹጋል የሚገኝ ትልቅ ማማ እጥፍ የሚሆን ቁመት አለው። ወደ ጫፍ እየተጠጋ ሲሄድ ተዳፋቱ ይጨምራል። ከዚያም ጫፉ ላይ ሲደርስ ዙሪያው በሙሉ በሰው እጅ የተሰራ ዣንጥላ ይመስላል። ይህ ማለት የአምባው ጫፍ በተራራው ላይ ተርፎ መዘርጋት እስከሚችለው ድረስ የተዘረጋ ነው። ስለዚህ አምባው ላይ ያለ ሰው ከአምባው ስር ያለውን ሰው ይመለከታል። የአምባው አናት ሸንተረርም ሆነ ማዕዘን የሌለው ክብ ስለሆነ ወደታች ለመመልከት ምንም አይከለክልም። ወደ አምባው ጫፍ ለመውጣት አንድ ሰው ከምታስተናግደው ከአንዲት ጠባብ እና አስቸጋሪ መንገድ በስተቀር ምንም ሌላ መውጫ የለም። ከዚች መንገድ መጨረሻ ላይ ዘቦች አሉ። ዘቦቹ ያሉበት በር ቀጭኗ መንገድ መጨረሻ ከ10 እስከ 12 ጫማ ይሆናል። ይህንን አምባ 10 ሰዎች ሆነው እንኳን ቢጠብቁት ምንም ያክል ሰራዊት ቢሰለፍ ወደ አምባው ዘልቆ መግባት አይችልም። ንግስቲቱ አብረዋት ከሚገኙ እመቤቶችና ደንገጥሮቿ ጋር በመሆን ከአምባው ላይ ወርደው ከአምባው ስር ሆነው የሚጠብቋቸው በቅሎች ላይ ተቀመጡ። እነዚህ ሴቶች በጠቅላላ 30 ገደማ ይሆናሉ። ከእነርሱ ጋር ደግሞ 50 ያክል ወንዶች ነበሩ። በቅሎቹን ያዘጋጀው ባህረ ነጋሹ ነው። ዓላማውም ንግስቲቱ ዶም ክሪስቶቫ እንድትገናኘው ነው። ዶም ክሪስቶቫ ለንግስቲቱ ታላቅ የክብር አቀባበል አድርጎላታል። ሁሉም ከእርሱ ጋር የነበሩ ወታደሮች ወታደራዊ ልብሶቻቸውን ለብሰው እንደየማዕረጋቸው ቆመው ነበረ። ጠመንጃ ያዦች በሙሉ ታጥቀው ሰማያዊና ነጭ ሸማ ላይ ቀይ መስቀል ያረፈበት ሰንደቅና ደማቅ ቀይና ነጭ ሸማ ላይ የክርስቶስ መስቀል ያረፈበት የንጉሳዊን አርማ ከፍ አድርገው ከሰራዊቱ ፊት ይመሩ ነበር። የተከበረው የ25 ዓመቱ የሰራዊቱ መሪ ቀይ ሰደርያ ለብሷል። ሰደርያው ከወርቅ የተሰሩ ጌጣጌጦች ያረፉበት ነው። ከታች ረጅም ጋምባሌ አድርጓል። ከላይ ፈረንሳዮች የሚያደርጉት አይነት ካባ አድርጓል። ይህ ካባ ጥራት ካለው ጥቁር ጨርቅ የተሰራ ሆኖ በላዩ ላይ የወርቅ ጌጣጌጦች ያረፉበት ነው። ራሱ ላይ በጥበብ የተሰራ ሜዳሊያ ያለበት ጥቁር ኮፍያ አድርጓል። ከጎኑ አጅበውት የሚሄዱት የጦር አለቆችና ባለማዕረግ ወታደሮች ምርጥ የሚባለውን መሳሪያ አንግበው ነበረ። ለንግስቱ ክብር ሁለት ዙር ጠመንጃዎችና ተኳሾችን ተኮስን። በዚህ ድርጊታችን ሳናስበው ይዘነው የመጣነው የጦር መሳሪያ ብዛት ከ1000 በላይ እንደሆነ ተናገረን። ከዚያን በመቀጠል ንግስቲቱንና አብረዋት የመጡትን ሴቶች በመካከል በማድረግ በሁለት ሰልፍ ተሰለፍን። ንግስቲቱ ከራሷ እስከ እግሯ ድረስ ዘርፋፋ በሆነ የሐር ካባ ተሸፍና ነበረ። የተወሰኑ ወንዶች ደግሞ እሷ የተቀመጠችበትን በቅሎ ጭምር የሚሸፍን ድንኳን በዙሪያ ጋርደው ነበረ። ስለዚህ ንግስቲቱ ወደፊት የምትመለከትበት ትንሽ ክፍተት ብቻ ነበር የነበረው። ንግስቲቱ ለብሳው የነበረው ስስ የሆነ በህንድ ሀገር የሚሰራ ሸማ ሲሆን በእሱ ላይ ከወርቅ የተሰሩ አበባዎች ያጌጠ ሆኖ ዙሪያውን የወርቅ ዘርፍ ያለው ነው። ራሷን እኛ ፖርቹጊዞች በምናስጌጠው አይነት አስጊጠዋለች። ንግስቲቱ ውድ በሆኑ አልባሳት ተጀቡና ስለምትሄድ አይኖቿ ብቻ ነበር የሚታዩት። ባህረ ነጋሽ የተባለው የዚያ ሀገር ንጉስ ከወገቡ በላይ እርቃኑን ሆኖ ጀርባው ላይ የአንበሳ ቆዳ ጣል አድርጎ በእግሩ ሆኖ የንግስቲቱን በቅሎ ይመራል። ንግስቲቱ አሊያም ንጉሰ ነገስቱ ወደ አንዱ ግዛት ዘልቀው ሲገቡ የተቀባዩ ሀገር ንጉስ አሁን በጠቀስኩት መንገድ ንግስቲቱና ንጉሰ ነገስቱን ያስተናግዳል። ይሄ የሀገሬው ወግ ነው፣ የመገዛት ምልክት ነው። ከንግስቲቱ ጋር ሁለት አለቃዎች መጥተው ነበር። እነዚህን አዛዦች ብለው ይጠሯቸዋል። እነዚህ አለቃዎች የሚለብሱትን የደንብ ልብስ ማንም እንዲለብስ ስለማይፈቀድ ከህዝቡ መካከል በቀላሉ ይለያሉ። የሚለብሱት ልብስ መሬት ድረስ የሚደርስ ከሐር የተሰራ የተለየ ቀለም ያለው ካባ ነው። እነዚህ ሁለቱ ንግስቲቱን በግራና በቀኝ አጅበዋት እጆቻቸው ንግስቲቱ በተቀመጠችበት በቅሎ ላይ አድርገው ነው የሚጓዙት። ንግስቲቱ የተቀመጠችበት ኮርቻ አጭር ተደርጎ የተሰራ ነው። ከዚያ ባለፈ ተሸፋፍና ስለምትጓዝ እንዴት ሆና በቅሎ ላይ እንደተቀመጠች መመልከት አይቻልም። አጅበዋት የሚጓዙት እመቤቶች ግን ተሸፋፍነው በቅሏቸው ላይ በስነ ስርዓት ተቀምጠው ይጓዙ ነበር። ንግስቲቱ ፖርቹጊዞች ጋር ስትደርስ አቆመችና ሁሉ ነገር እንግዳ ሆኖባት ትገረም ጀመር። ከዚያም ዶም ክሪስቶቫ እና በዛ የነበሩ ባለማዕረግ ሰዎች ጠጋ ብለው አናገሯት። ለእነሱ ክብር ለመስጠት በማሰብ በዙሪያ ያለውን ድንኳን እንዲነሳ አዘዘች። ከዚያም ፊቷን ሸፍናበት የነበረውን ሸማ ዝቅ አድርጋ እሱ ሲናገር በፈገግታ ታለምጠው ነበር። ዶም ክሪስቶቫ የተናገረው የሚከተለውን ነበር። እጅግ የተከበርሽ የክርስቲያን ንግስት ሆይ፣ የህንድ ገዢ ሰራዊትን ይዞ በቀይ ባህር ላይ የቅዱስ ሃይማኖታችንን ጠላቶች ድል እየነሳ ነበር። ይህንን ያደረገው እጅግ በተከበረው በጌታዬ በክርስቲያኑ በፖርቹጋል ንጉሥ ትእዛዝ ነው። ብዙ ከተሞችና አካባቢዎችን ካወደመ በኋላ ወደ ህንድ ለመመለስ ምጽዋ ላይ አርፎ ነበር። በዚያ እያለ አሁን የበቅሎን ልጓም ይዞ ያለው አለቃ በንጉሱ በልጆ ስም ከክቡርነቱ ዘንድ በእግዚአብሔርና በፖርቹጋል ንጉሥ ስም ገዢውን የሚማጸን ደብዳቤ ይዞ መጣ። ረዳት የሌላቸውን መርዳት የእርሱ ልማድ ስለሆነ በጠላት ወድሞና በእስራት ውስጥ ለሚገኘው ለዚህ ክርስቲያን መንግስት እንዲያዝንና የተወሰነ እርዳታ እንዲያደርግ የሚማጸን ደብዳቤ ነበር። ሀገሩ ወድሞ የሚገኘው ለ14 ዓመት ጠላት ሀገሪቱን ተቆጣጥሮ ከፍተኛ ጉዳት እና ጥፋት እያደረሰ እንደሆነ የሚገልጽ ደብዳቤ ነበር። ሀገረ ገዢው ይህንን መንግስት በምን መንገድ መርዳት እንደሚችልና የእሱ አገልግሎት እንዴት እግዚአብሔርና ንጉሱን እንደሚጠቅም ሲያሰላስል ቆይቶ እኔና እነዚህን ወታደሮች ለጊዜውም ቢሆን ወደዚህ ልኮናል። ወድሞ የሚገኘው መንግስት እንደገና አንሰራርቶ የበለጸገ እንዲሆን በእግዚአብሔር እርዳታ በመጪው ዓመት ተጨማሪ ወታደሮችን ይልካል። እሱ እኛን ወደዚህ ሲልከን የገባው ቃል የታመነ ነው። ስለዚህ ሁላችንም ከእሱ ዘንድ የመጣነው ሰዎች ለክርስቶስ እምነት ለመሞትና ለዚህ መንግስት ነጻነት መስዋዕት ለመሆን ዝግጁ ነን። ይሄ ንግግር ቋንቋውን በስነ ስርዓት በሚናገር አብሮን በሚገኝ ፖርቹጊዝ ይተረጎም ነበር። አስተርጓሚው በንግስቱ ፊት ተንበርክኮ ነበር። ንግስቱ በንግግሩ ደስ አላት፣ ሐሴት አደረገች። ከዚያም ዶም ክርስቶቫ ይህንን ኃላፊነት ወስዶ ስለመጣ አመሰገነችው። ከዛም ለእርዳታ ስለመጡ ሁሉንም ፖርቹጊዞች አመሰገነች። ወንድሟ የሆነው የፖርቹጋሉ ንጉሥ ውለታ እሷም ሆነ ሌሎች ልዑላን መክፈል እንደማይችሉ ገልጻ ሁሉን የሚችል ጌታ ብቻ ይህንን ማድረግ እንደሚችል ተናገረች። ሀገረ ገዢው ለእሷና ለልጇ የላከው እርዳታ ለፖርቹጋል መንግስት የተላከ እርዳታ መሆኑን ገልጻ አሁን ተወረው የሚገኙት ሀገሮች የፖርቹጋል ንጉሥ ንብረት እንደሆኑና ለሱ እንደሚጠብቁለት ገለጸች። ንግግሯን ስትጨርስ ንግስቲቱን ወደ ተዘጋጀላት ድንኳን ሸኘናት። ከከተማው አቅራቢያ ለእሷ የሚሆን ድንኳን ተዘጋጅቶላት ነበር።